አገሬ እንዴ ገሬ ነው። ሀገሬና ገሬ ምን አገናኘው? ለምንድን ነው ሀ የምትረሺው? ሶስት ሀ አለ። ከሶስት ሀ አንድ ሀ ይጠፋሻል። የቃላት ግድፈት በወንጀለኛ መቅጫ እንደሚያስጠይቅ አታውቂም?
ስጽፍ እኮ ቸኩዬ ነው።
ምን ያስቸኩልሻል? እኔ ያልቸኮልኩት አንቺ ትቸኩያለሽ እንዴ? ሀገሪቷን ለከፍተኛ ችግር ዳርጓታል። የህግ ችግር ካለመኖሩ በላይ ህጉን የሚያስፈጽም አካል መጥፋቱ።
መልኬን ይንሳይ ቀልደኛ ነህ እባክህ።
የእውነቴን እኮ ነው የኔ ቆንጆ።
እንዴ የኔ ቆንጆ አትበለኝ አላልኩም?
ምነው ቆንጆ መሆንሽን ጠራጠራለሽ እንዴ?
በፍጹም በቁንጅናዬማ አንድም ቀን ተጠራጥሬ አላውቅም።
አለቅም በሰባራ ሽጉጥ ማለት ይሄኔ ነው።
አንተ ደግሞ ምን ሆንክ?
እኔማ ምን ሆናለሁ? ዛሬም ስለ ቁንጅናሽ? አረ ርዕስ ቀይሪ አይነፋም በእናትሽ።
ቆንጆ አይደለሽም ልትለኝ ባልሆነ ብቻ።
ቆንጆማ ቆንጆ ነሽ፣ ግን ቆንጆዬ ሴጣን።
ሴጣን ይልሃቦ።
የበላው ያውቋል።
ምነው የኔ ቆንጆ ችግር አለ እንዴ?
እንዴ የኔ ቆንጆ አትበለኝ።
እሱማ እውነትሽን ነው። ማንም ማንንም ተነስቶ የኔ ቆንጆ፣ ቆንጅዬ፣ እሙ እሙዬ እያለ የሚጠራበት መንገድም አልጠራሽ አልችልም።
ህዝቡ
ይልቅ ሚስቴ፣ ባለቤቴ፣ የልጆቼ እናት ብልሽ ምን ታስቢያለሽ?
ጭራሽ ሳይከካ ተቦካ አሉ ጋሽ ደሜ።
አንቺ መልካም እኔ አላልኩም።
ያው ማለት አይቀርም ብዬ ነው።
ምን ማለት ነው? ይኸውልህ አንድ ጊዜ እየተግባባ እናውራ።
ጌቴ፣ እኔ ማግባትም መግባባትም የምፈልገው ቃል ጋር ብቻ ነው።
እሱ እናንተ ጉዳይ ነው። ህጉ ግን ምን እንደሚል ማወቅ የለብህም?
ስለ ቃል
ስለ ቃል ምን አገባው? ህግ በምን ተአምር ነው ስለ ግለሰብ መዝገብ ላይ የሚጽፈው? ስለ ቤተሰብ ህጉ ነው የምልህ። ይኸውልህ የቤተሰብ ህግ አንቀጽ ቆይ፣ ቁጥሩ ምንም አያደርግልህም። ይኸውልህ ሁለት ባልና ሚስቶች ባለቤቴ በሚለው የጋራ ስም መጠራት ከፈለጉ ይላል በሶስት እማኞች መካከል በተደረገ ስምምነት በፊርማቸው ሲጸድቅ ነው ይላል። ህግ ነው፣ ህግ ነው።
ጋሽ ደሜ አፌ ቁርጥ ይበልሎት።
በምንሽ ታወሪያለሽ? እ?
ይኸውልህ ወዝ ጋሽ ደሜ እንዳሉ ሚስቴ ወይም ትዳሬ ብለህ ልጠራ የምችለው ከተጋባንበት ዕለት ቀን ጀምሮ ነው።
ወሽ ይኸውልሽ ስንቱን ህግም ምክርም አስተምረን ነበረ፣ የሚቀበል የለም። ጻፊው እንጂ አንቺ በወሬት ያለሽ።
የምልሽ ቃልዬ፣ እኚህ ሰውዬ ግን ማን ናቸው?
ጋሽ ደሜ።
እንዴ እስቲ ቆይ አንቺ ይኸውልህ ደመላሽ በአንተ ጊዜ እባላለሁ። የአያቴን አልያዝኩትም። ያው ነገ ለእሷ እሰጥልሃለሁ። በከፍተኛው ፍርድ ቤት የህግ ጠበቃና አማካሪ ነኝ ነበርኩ ማለት ነው። አሁንም ቢሆን የምክር አገልግሎት እሰጣለሁ። ምንም አማካሪ ነገር ይኖራል?
Interesting።
ምን የለም።
ኧረ የለኝም በፍጹም።
ይገርማል።
አመሰግናለሁ።
የአንድን ሰው የስራ ተነሳሽነት ከፍ አድርጎ መልሶ ማውረድ በወንጀለኛ መቅጫ ሕግ ቁጥር ላይ ምን እንደሚለው ታውቃለህ? አንቀጽና ምዕራፍ ለይ እንጂ።
እሺ፣ ግን እኮ እዚህ ጋር ያለው ሌላ ነው ብዬ ነው።
ምን ሌላ ነው?
እሺ።
78 ነው፣ 78 ነው።
ተለቅ ብሏል አይደል? እሺ።
አደቀቅሽው። አንድ ሰው
ትርሲቲ፣ በእግዚአብሔር ትርጉም ንገሪኝ። ቶሎ በይ ቶሎ በይ ተርጉሚልኝ።
አንተ ግን ለምን ኢንተርኔት ቤት ትተህ እዚህ ፊት ለፊት ያለው ቋንቋ ትምህርት ቤት አትገባም?
እግዚአብሔር ካለ ካናዳው ከመጣች በእውነት የሚቀጥለው ዓመት እቅዴ ቋንቋ መማር ነው።
ቀልድ።
ቶሎ በይ አንድ ስንኝ ሳጽፍልኝ።
ኔፓ ልሙትልሽ።
ይሄ luck የሚለው እኮ እድል ማለት መሆኑን እኮ አውቃለሁ። My dear ደግሞ ማለት ያው my dear ነው። የሸገሬን ገጣጥሞ መተርጎም ነው።
ያሳዝናል። ወጣትነት በዚህ እድሜ እንግሊዘኛ።
በዚህ ሁኔታ እንዴት ነው ካደጉት ሀገር ጋር የምንወዳደረው?
ምን ገጠመ እንዴ?
አንዱ ጎረምሳ እኮ ልክ ስቴዲየም እንዳለ ኳስ ተጫዋች እኮ ነው ከጓደኛው ጋር መሀል ዚብራ ላይ ቆሞ ሲተቃቀፍ ያየሁት። Can you imagine? የአፍሪካ መዲና አዲስ አበባ ላይ መሀል ዚብራ ላይ ቆመው ተቃቅፎ ዘና ብሎ ማውራት ምን ማለት ነው? አሁን እኮ የዲሲ ቢሆን ኖሮ CNN ላይ breaking news ሆኖ ይወጣል። ለመሆኑ እነሱ የትና የት ደርሰዋል? እባክሽ።
አይ ዴቭ፣ አንተ እኮ ልፋ ቢልህ ነው አበሻን ከነጭ ጋር የምታነጻጽረው።
ትርሲት፣ አየሽ፣ ማነጻጸር የእድገት መሰረት ነው። እኛ አበሾች ሁልጊዜ ራሳችን ከሌላ ጋር እያነጻጸርን ብንኖር የትና የት ደርሰን ነበር። እንደብላ
ውይ በእናትህ ረሳሁት ስራ ይዤ።
ነው ትርሲት፣ እዚህ ሀገር ስመጣ I came with two plan, yeah?
አዎ አውቃለሁ።
አይ ነው ለምታውቂማ አውቃለሁ። የመጀመሪያው ይህንን ኢንተርኔት ቤት ከፍቶ ይህንን analog ላይ የቆመውን ህዝብ ዲጂታል ላይ ማድረግ ነው።
እኔም እንግዲህ በምስኪኑ ህብረተሰብ ስም ላመሰግን እወዳለሁ።
No problem። ግን እኮ ይህ ምስኪን ህዝብ እንደገና ፈርሶ ካልተሰራ ሌላው ዓለም ላይ የደረሰበት እንዴት እንደምንደርስ አይገባኝም። Still ዝንጥ ያሉ ህንፃዎች እንጂ ስልጥን ያሉ ሰዎች እኮ የሉንም። አየሽ፣ ህንፃ ላይ ሳይሆን ጭንቅላት ላይ ነው መሰራት ያለበት።
እሱ ልክ ነው። ያው እንግዲህ አንተ ይህን ኢንተርኔት ቤት ከፍተህ የምችለውን እያደረክ ነው።
ሁለተኛው ፕላኔ ሚስት ማግባት ነው።
እ?
ሰምተሻል? ምንድን ነው?
አይ ያው ገብቶኛል፣ ተረድቻለሁ ለማለት እኮ ነው።
አየሽ፣ ሚስት መፈለግ እዚህ ሀገር በጣም ከባድ ነው። ሌላው ዓለም ላይ ቢሆን በቀላሉ dating site ውስጥ ገብተሽ መመዝገብ ነው። Adios.
አይ ያው እዚህም ቢሆን እኮ በፌስቡክ ምናምን።
No, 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 no. That's not the right one here. By the way, አንዲት ቆንጆ ልጅ አግኝቻለሁ።
እና አሁን ልታገባ ነዋ።
ወዴት ወዴት፣ ገና እኮ ነው ገና። እኔ ምን እንደምፈልግ የኔን ፍላጎት የኔን criteria ማሟላት ትችል አትችል ገና አላወኩም።
ያው መጀመሪያ ፈሪሃ እግዚአብሔር ያላት።
አዎ እሱማ ጨዋ፣ ቤተሰብ አክባሪ። You know what? But the most important is እኔን ማግባት የምትፈልግ፣ ትዳሯን የምትፈልግ እንጂ green card ፍለጋ ማትሯሯጥ መሆን አለባት።
ታዲያ ይህንን ካሟላች አንተ ምን ትጠብቃለህ?
Anyway, እኔ next month እሄዳለሁኝ። ሁሉንም ነገር አሳውቅሻለሁ። ግን እስካሁን ግን እንዳየኋት ልጅቷ በጣም ጥሩ ልጅ ናት ትመስላለች። ለማንኛውም ግን you have to pray for me.
ኧረ በደንብ ተግተን እንጸልይልሃለን። ማተስ።
የሚጥሩ ሊወገዱ እንደሚገባ እናምናለን።
በቃ ይሄኛው አለቀ አይደል?
በቃ እንጂ ቀለሙ እንደመጣ print ታደርግልኛለሽ። ግን ያቺ ቅድም ያወራናትን ነገር ልብ በይ እ? ይሄ ወንድሞችሽን አንድ ቦታ ሳላደርስ የምትይውን ነገር መተው አለብሽ። ወንድሞችሽን አንድ ቦታ የሚያደርሰው መድኃኒዓለም ነው። ይህን ሀሳብሽን በአንድ ልቤ ብቀበለውም በአንዱ ልቤ ደግሞ አልቀበለውም።
ለምን ጋሼ?
እንዴ ጊዜ ነዋ፣ ጊዜ የለም። ሁሉ ነገር ደግሞ በጊዜ ሲሆን ነው። ወጣትነትም ጉልምስናም እርጅናም በጊዜ ሲሆን ነው ጥሩ አይደለ? አዝማሪ ያለውን ሰምተሻል? ጊዜ ታክሲ አይደለም አይጠብቅም ቆሟል። ልክ ያለው ነገር ቢኖር እሱ ነው።
ኧረ ጋሽ ደሜ ሳያውቁት አጭር የገጠሙ።
አንተ ወናፍ ዝም በል። የፌስቡክ ነው የ notebook ጨዋታ እንዳይመስልህ፣ ቁም ነገር ነው የያዝነው።
ቆይ ግን ጋሼ
ቀዳዳ። እሺ።
ከማግባቴ በፊት ያሰብኩት ነገር እቅድ ሊሆን አይችልም?
እንደው አሁን እንደው እዚህ የምትሆን እንደው የሚተራመስ ሁሉ ይሄንን ፌስቡክ የምትላገ ይመስልሻል? አሁን ከነዚህ ሁሉ ሰው ጠፍቶ ነው ሰው አንድ ወንድ ይጠፋል።
የሚመላለሰው ሁሉ ልብ ያለው መስሎት።
አይ እሱማ ልብ የለውም። ልብ የሌለው ሞልቷል። እንደሚጎደጎድም አይቻለሁ። ምን ማስረጃ ያስፈልገዋል? እንደው ይሄ የሚሸኝሽ አብሮሽ የሚወጣ የሚገባ እንደው ከነዛ ውስጥ አንድ ይጠፋል።
እሱ ምን ይሸኘኛል? እያደረቀኝ እኮ ነው።
ትሪስትዬ ግን እኔም በደንብ ብታይኝ እኮ እንኳን ለአንድ ሰው ለ10 ሰው አልበቃ።
ወሬስ?
ምን ሴ?
አይዞ አይዞ እናቴ ደነገጠ። ምን ነው መብረቅ እንደመታ ሆንክ። እንግሊዝኛ በቃ እንደዚህ "What did you say?" አለች። ደረክ እውቀት ችግር ምን ይሄ እንዲያው ይህን ቁመትህን እውቀት ቢያደርግልህ የት ትደርስ ነበር? ታሳዝናለህ። ደግሞ ልንገርህ፣ በሁለት ሰዎች መካከል ጣልቃ መግባት በወንጀለኛ መቅጫ ሕግ ቁጥር 2 ስል ለነገሩ በቁጥርም በፊደልም ነገር አይገባህም አንተ። እንደሚያስቀጣ ታውቅም?
አውቃለሁ ጋሽ ደሜ።
አሁን ላስቀፍድህ።
ይቅር ይበሉኝ። ኧረ ጋሽ ደሜ።
ይቅር በሉኝ አለ። የመድኃኒዓለም ነው ይቅርታ ደግሞ ወይ ታሪክ። እሺ ቀጥል። አዎ አስብ።
በጣም የሚገርም ልጅ ሆነሃል።
እንዴ ምን ሆነሽ ነው? በርገድገድገድ ብሏል።
ተበረገደ።
አንቺ ጋር እንዴት ነው ታዲያ?
ምንም ነገር የለም እባክህ ሰሞኑን ኧረ ነው ምንም።
ምነው? በቃ አሁን እንትን ልበል እባክሽ። አሁን እኮ
ትርሲት፣ የእነዚህ ልጆች ነገር በጣም concern እያደረገኝ ነው።
ምን አጠፉ እንዴ?
ምን አጠፉ? እኔ እኮ ይህን ኢንተርኔት ቤት የከፈትኩት ሰውን ከዓለም ጋር ለማገናኘት ብዬ ነው።
ታዲያ እነሱም እየተገናኙ አይደል እንዴ?
ምን ይገናኛሉ? እዚህ እኮ እየተገናኙ ሲያወሩ እኮ ነው የሚውሉት።
እና እዚህ ቤት እርስ በርስ ማውራት አይቻልም ብዬ ህግ ልለጥፍ እንዴ?
You know what? That's a good idea. Just do it.
ምን እያደረግሽ ነው?
ምን አደረኩሽ?
ምንድን ነው የምትለጥፊው?
እርስ በርስ ማውራት የተከለከለ።
ምን አልሽ? እርስ በእርስ ማውራት የተከለከለ ነው። እንዴ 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 እንዴ! ምን ነው ምን ነው ምን ነው ትርሲት፣ እኔ እስከ ዛሬ ድረስ ጥሩ ሰው እንደነበርሽ ነው የማውቀው።
ታዲያ ምን አጠፋው ጋሽ?
እንዴ እንዴት አላጠፋሽም? ከዚህ በላይ ምን ጥፋት አለ? የህጎች ሁሉ የበላይ የሆነው ህግ ምንድን ነው የሚለው?
አላውቅም።
ማንም ሰው በፈለገው ቦታና ጊዜ የመሰብሰብ ሀሳቡን በነፃ የመግለጥ ሙሉ መብት አለው ይላል።
ኢንተርኔት ቤት ውስጥ ግን ኢንተርኔት መጠቀም ትቶ አውሩ አላለም።
ማ?
ህጉ ነዋ።
የህጎች ሁሉ የበላይ ህግ ማን እንደሆነ ታውቂያለሽ?
አዎ አውቃለሁ።
ማን ነው?
ህገ መንግስቱ ነዋ።
ይሄ ነው ችግሩ። አየሽ፣ የህጎች ሁሉ የበላይ ህግ የሆነው የመድኃኒዓለም ህግ ነው። የሰናፍጭ ቅንጣት ታህል እምነት ቢኖርህ ዞር በል በለው ዞር ይላል።
በቃ እኔ አለቃዬ ለጥፊ ብሎኛል፣ ለጥፌያለሁ። በቃ ግን አሁን እዚህ እርስ በርስ ማውራት አይቻልም ተብሏል።
ይቻላል። አሳምሮ ማውራት ይቻላል። አሁን ለምሳሌ እኔ አወራለሁ አይደለ? አንቺ አለመስማት መብትሽ እንደተጠበቀ ነው እንጂ እኔን አተንፍስ ማለት እኮ ነው። አታውራ ማለት አተንፍስ ማለት ነው። ህጉን ታውቂያለሽ? ወንጀለኛ መቅጫ 260
እና እንዴት ነሽ ታዲያ?
አለሁ።
ኦ በጣም ነው የሚያምረው።
ወይኔ ግን እድለኛ ነህ።
ልክ ይሆናል ግን።
ኧረ ስለ ናርዶስ ነው የማወራው።
ናርዶስ
ፍቅረኛ ናታ። እንዴት እኮ እንደምትወድህ ተገናኘን ማለት ወሬው ሁሉ ስላንተ ነው።
እኔስ ብትይ 24 ሰዓት ስለ እሷ አይደለ ሳወራ ሙሉ።
እውነት ስታስቀኑ ሰርጋችሁን ያብላን ነው የሚባለው።
ገብርኤል
ሌላ ምን ይባላል?
አሜን አሜን። ሌላ ምን ይባላል?
ጉድ ጉድ እኮ ነው።
ምን ነው መምህር እውነት
በቃ እዚህ ሀገር ማስተዋል፣ ትዕግስትና ሕሊና የሰው ስም ብቻ ሆኖ ቀረ ማለት ነው።
ምን ነው ምን ገጠመ? መቼም አንተ አይቶ ማለፍ አይሆንልህ።
ይኸው እዚህ ሜዳ ላይ ወሬ ሁሉ ቁረጠው ፍለጠው ሆነ። አይቺ ሀገር።
እሱማ ታዲያ በሰላም ወጥቶ መግባት ብርቅ የሆነው ሕሊና ማስተዋል ባይኖሩ አይደል እንዴ? እኔ እውነቴን ነው የምልህ፣ እነዚህ ሀገር የሚያውኩ ከተማ የሚያውኩ ሰዎች ተየቦታው ለቃቅሞ መቼም ማሰር አይቻልም። ያው በራሴ በግል ሂሳቤ በከሳቸው ደስታው ናቸው።
ውይ እርስዎ ደግሞ ክስ ሲወዱ።
ስለ መድኃኒዓለም ስነ ስርዓት ይኑርሽ። ተመናገርሽ በፊት ማሰብ ጥሩ ነው። እኔ ክስ ብቻ አይደለም ወደው ካሳም ወዳለሁ። የተበደለ ሲከስ ደስ የሚለኝ ሰውም ነኝ እኔ።
መምህር እውነት ይህ ሁሉ ነገር እኮ አንተ ባነሳው በፖለቲካ ርዕስ እኮ ነው ጭቅጭቁ፣ ንትርኩ፣ የሁሉ ነገር የመጣው።
ምን ፖለቲካ ፖለቲካ ትላለህ? አንተ ስለ ፖለቲካ ምን ታውቃለህ?
እሺ እድሉ ስለተሰጠኝ በጣም ነው የማመሰግነው። ፖለቲካ ማለት ለእኔ እንግዲህ ሳብራራው ያው ፖለቲካ ነው። ምን ልዩነት አለ?
ወሽ አላወክም እንጂ መልስ ልክ ነው። ለአንተ ፖለቲካ ምንም ነው። ለአንተ ፖለቲካ ፌስቡክ ላይ ያሉ እንስቶች ነው።
ምንም አልክ ምንም ከፖለቲካ ማዕቀፍ ውጭ ልትሆን አትችልም። ሌላው ቢቀር ፖለቲካ አልወድም ማለቱ በራሱ ፖለቲካ ነው።
ኧረ እውነት በእናትህ ለዚህ ልጅ በሚገባው ቋንቋ አስረዳው። አወሳሰብክበት።
ለምሳሌ አንተ እዚህ ቁጭ ብለህ ስራ አጥ ነህ።
ብቻ አይደለም የንስቶቹም ሱስ ነው እዚህ የሚያስቀምጠው እና የሚጎለተው ጉልት።
አንተ ስራ ለምን አጣህ? አየህ፣ የተማርከው ትምህርት ስራ ለመፍጠር ስለማያስችል። ለምን አላስቻለም? የትምህርት ፖሊሲው ችግር ስላለበት። የትምህርት ፖሊሲውን ማቀረጸው መንግስት። አየህ፣ ከፖለቲካ ውጭ መሆን አይቻልም።
ወሽ ይሄ ነው ጥያቄ። አሁን የቀረው ነገር ልንገርህ፣ ኪሎ ሜትር ተገዝቶ እግራችን ላይ ገጠምንና የት እንዴት እንደዞርን እየታሰበ መገበር።
እኔ ግን ከፖለቲካ ነፃ መሆን እችላለሁ።
እንዴት?
ትቻችሁ ወደ ፌስቡኬ በመግባት።
ቀውስ።
እኔም ልፋ ቢለኝ ነው ለአንተ መለፍለፌ።
የመምህር እውነት ምን ማለት ነው? እሱ አይስማ እንጂ አሁን የተናገርከውን ነገር ሁላችንም ሰምተናል፣ ተምረንበታል እኮ አልከሰርክም።
ለማንኛውም ማርቲን ሉተር ኪንግ እንዳለው እንደ ወንድማማቾች አብሮ መኖር መማር አለብን። አለበለዚያ እንደ ሞኝ አብረን እንጠፋለን።
ጎሽ ድንቅ አባባል ነው።
ከገባው
እርግጠኛ ነኝ ይህን ያለው ሰውዬ ጠበቃ ነው።
ኧረ ጋሽ ደሜ
ምን ሆንክ?
ማርቲን ሉተር ኪንግ እኮ actor ነው።
ከፈለገ ትራክተርም ይሁን ዋናው የተናገረው ነገር ነው።
እንዴ ኧረ ጋሽ ደሜ እሱ actor አይደለም።
ምንድን ነው ታዲያ?
አይደለም ጋሽ ደሜ፣ ማርቲን ሉተር ኪንግ ማለት ለጥቁሮች መብት የታገለ ጥቁር አሜሪካዊ ነው።
በቃ ከታገለ ጠበቃ ነው። ይሄን ለእኔ ነው የምትነግሩኝ? አይ ማይክ፣ አይ ማይክ፣ ቤተሰብ አለህ አይደል? ተቆጥረሃል። የአንተ አይነቶቹ ናቸው እንዲህ ከተማ ውስጥ ነገር እያማቱ ህዝብን የሚያባሉት። አንተ እኔ ማርቲን ሉተር ኪንግ ልንገር ወይ ስለ ማርቲን ሉተር ኪንግ? ይኸውልህ ማርቲን ሉተር ኪንግ አልነገርም።
ጫፉን ይዞ መተርተርማ የዚህ ትውልድ መለያው ነው። ምን አለ ከፌስቡክ ወጥታችሁ ጉግል ብትጠቀሙ። አንቺንም ይመለከታል።
ጎግልን ወደ ቤት ልግባ። ግን አሁን ጎግል የሚባል ቤት አሁን ይከፈታል?
ክቡራትና ክቡራን፣ ሁሌ ምን እንላለን? መረጃን ከሚያጥር ደንብ ያጥር ይሻላል።
ደህና፣ እግዚአብሔር ይመስገን።
ቃልዬ፣ ሁሌ ስለምንገናኝ ሰላምታ ማብዛት ጊዜ ማባከን ነው ብዬ እኮ ነው።
ቢሆንስ ደግሞ ለሰላምታ ይከፈልበት።
ኪሴን ውጭ አለው ቃልዬ። በእግዚአብሔር አምሳል የተፈጠራችሁ አዳምና ሔዋናት እንዲሁም ሌሎች ፍጥረታት እንዲሁም በመንፈስ አብረን ያለው ዙከርበርግ እንዴት ናችሁ? ደህና ደህና አለን። አረ አይገባም። በጊዜ በጊዜ ቁጭ በሉ። ዙኬ ቁጭ በል፣ ዙኬም ቁጭ በል።
ወይ አንተ ደግሞ ዛሬ ጠፍተህ ነው የዋልከው።
ምን እባክሽ ቃልዬ፣ ሰሞኑን የሌለ ስራ ወጥሮናል።
ከአርቲስት ጋር የዋለ ሁሉ አርቲስት የሆነ ይመስለዋል አለ የሆነ ሰው። በቃ ከጋዜጠኛ ጋር ስትውል በቃ ራስህ ኃይለኛ ጋዜጠኛ ታያለህ።
ተይ አንቺ የፌስቡክ የኔ ቢጤ ተይ። መቼም ከአረብ ሀገር ቺኮች እጅ ገንዘብ ከሚጠብቅ የሀገራችን ብርቅዬና ድንቅዬ ወጣት ጡረተኛ ከመሆን የኔ ይሻላል።
አስገባለት።
አሌክስዬ መሽቷል። እሺ ቶሎ በል።
በእናትሽ ትርሲት፣ ገና እኮ ነው ሰዓቱ። ደግሞ አታስቢ፣ ቤት ድረስ እንሸኝሻለን።
እንዴ አሌክሶ መኪና ገዛ እንዴ?
ያው መንገድ ላይ ነን። በቅርቡ ከሁለት እግር ወደ አራት እግር እናድጋለን። የእኛ እድገት እንደ ኢትዮጵያ እድገት የማይታይ እንዳይመስልሽ።
መኪና ከገዛማ ብቅም አትልማ።
ኧረ በእናትህ እኔ እንደ አንዳንድ ሀብታሞች በአንድ የተቀየርኩ ብዬ የአንተን ቢጤ ደሃ አልንቅም። እየመጣሁ እንደዚህ ሴቶችን እጎበኛለሁ።
የአንተ ጉራ ደግሞ በጣም ጣራ ነካ።
አይ ማይኪ፣ አሌክስ ከልቡ ነው ብለን የምትናደድበት?
ከልቡ ነው ትርሲት። አሌክስን አታውቂውም ማለት ነው። ለነገሩ እኔም አላውቀውም። የሀብት ምንጭማ መጣራት አለበት።
ተው እንጂ የእነማን እንደተጣራ ነው የሚጠራው? ስንቱ አይደል እንዴ በቤተሰቡ በዘመድ አዝማዱ ምናምን ስም ሀብቱን አሽሽቶ አሽሽቶ ስንዝር መሬት እንኳን የለኝም የሚለው። ጋማ እንኳን ተብሎ ጠበቃ ማቆምበት ብር የለኝም ጠበቃ መድኃኒዓለም ነው ይላል። ሲበላ ያላስታወሰው።
እና መኪና በገዛም የሀብቴ ምንጭ አልናገርም ነው የምትለው?
Of course በፍየል ዘመን እንደ በግ አትኑር ሲባል አልሰማህም እንዴ? በዚህ ሰዓት እውቀትና ፍቅር ሳይሆን ብልጠት ነው የሚያኖረው ወዳጄ።
አሌክስዬ በእናትህ እኔንም ብልጥ አድርገኝ።
ኧረ ተይ ቃልዬ፣ እንዴ ብልጠቱን ከእናንተ አይደል እንዴ የተማርነው? ያን ከመሰለ ገነት ላይ አዳምዬ እስኪ ይህችን ቅመሳት ይህችን ጉረሳት ምናምን ብላችሁ ዕፀ በለስ አስበልታችሁ አባረራችሁ።
ይቅርታ የኔ ወንድም።
ምን አደረግሽ? ተመስጬ እኮ አላየሁሽ። ምን አደረግሽ?
No, ጥያቄ ልጠይቅ ፈልጌ ነበር።
ይቻላል፣ ጠይቂ።
ፈጣን መረጃ ለሁሉም የሚለው page ያንተ ነው?
አዎ የኔ ነው።
የምትለቃቸውን post ኦችና ቪዲዮዎች እከታተላለሁ። በጣም አድናቂ ነኝ።
አመሰግናለሁ፣ አመሰግናለሁ። ከዚህ በተጨማሪ ትኩስና ወቅታዊ መረጃዎች የምንለቅበት የራሳችን tube አለን።
Wow፣ በጣም ደስ ይላል።
ይገርምሻል፣ በእኛ ቻናል ከቤት እስከ ቤተ መንግስት ድረስ የተፈሳውን የተገሳውን ሁሉንም ነገር ነው የምንዘግበው። ለምን በእኛ?
ለምን?
ይህ ህዝብ እኮ ዳቦና እንጀራ ብቻ አይደለም የተራበው፣ መረጃ ተርቧል፣ መረጃ ተጠምቷል። ያሳዝናል ብታይ።
እንዴ እነዚህን ፈጣን መረጃዎች እንዴት ነው የምታገኛቸው?
በየቦታው ሰንሰለት አለን። ማለት በቃ በስትራቴጂ ነው የምንንቀሳቀሰው። የመረጃ ምንጮችም አሉ።
Okay። ጋዜጠኛ የመሆን ትልቅ ህልም አለኝ። በሰንሰለቱ ታቅፌ በኩሌን ባደርግ ደስ ይለኛል ከተቻለ።
ምን ችግር አለው? ትመለመያለሽ።
አመሰግናለሁ። አመሰግናለሁ።
ኧረ አሌክሶ በአንድ ድንጋይ ሁለት ወፍ ይልሃል። ይሄ ነው።
በቃ እዚህ ሀገር ወንድና ሴት እንዲህ ተቀራርቦ ማውራት አይችልም ማለት ነው።